የኔ ወርቅ እባላለሁ። በደብረ ታቦር ዩኒቨርሲቲ የ2013 ተመራቂ batch ኦች አንዱ ነኝ እና ዛሬ ስላለፍኩት ስለ እያንዳንዱ ሱሶች ላወራችሁ እፈልጋለሁ። እና ደብረ ታቦር በነበርኩ ሰዓት ወይም ግቢ በነበርኩ ሰዓት ብዙ ሱሶች እንግዲህ ወደ እሱ ተጋልጫለሁ። ለምን እንደሆነ ብዙዎች እናውቃለን። ያው ጓደኛ ለመምሰል ብዙ ጊዜ እንጥራለን። አንዳንዴ ደግሞ ሱስ ውስጥ መሆን እርድና ይመስለን ነበርና ጓደኞች ነበሩኝ። ከእነሱ ጋር ለመዋል ስል ሀ ብዬ ጀመርኩ። ከዛ በዛው ውሃ ሲወስድ እያሳሳቅ ነው አይታወቅም እና ይወስድሃል ሙሉ ራስን የምታገኘው ውስጥ ገብተህ ነው። በጊዜ መንቃት ካልቻልክ፣ መምረጥ ካልቻልክ ጓደኛ። እና ይሄንን በጣም ብዙ ጊዜ ስናየው ጫት እና ሲጋራ ብቻውን አንድ ላይ አይደለም የሚሆነው። መጀመሪያ ጫት እንቅማለን፣ ከዛ ሲጋራ፣ ከዛ መጠጥ፣ ከዛ በኋላ ሴት ከማታውቃት ጋር ስትነሳ መጨረሻ ላይ በሽታችንን ተሸክመን እንወጣለን። እና ይሄኛው የኔ ትልቁ failure ይሄ ነበረ። በዩኒቨርሲቲ ደረጃ በጣም ተስፋ መቁረጥ ነበረብኝ። እስከ ቤተሰብንም እስከ መጥላት even አስታውሳለሁ። የኮሮና ሰዓት ላይ፣ ኮሮና የመጣ ሰዓት ላይ ሱስ ውስጥ ነበርኩበትና የዛ ሰዓት ላይ አብዛኛው time ያለቀው በቃ በጫት በሲጋራ ነው። በጫት በሲጋራ በመጠጥ። ይሄን family ብዙ ላያውቀው ይችላል። ተመልሼ ወደ ዩኒቨርሲቲም ስሄድ ወደ ሱስ ውስጥ ተመልሼ እዛ ተዘፈኩ። የሆነ ሰዓት ላይ ግን መነካት አለ፣ የምትነካው ነካክ እሱን እስክትነካ ድረስ የምታሳልፈው ነገር አለ። በዓለም ስንኖር መምረጥ ያለብን ነገር አለ። እኔ መምረጥ የነበረብኝን ሳልመርጥ ሌላ ላይ ቆየው። ስራ ከተመረኩ ከወጣ በኋላ ቢዝነስ የራሴ ነበረኝ፣ ከሰርኩት። ማለትም በቃ መብራት እስከመያዝ የዛ ሱስ ውስጥ ገባሁኝ። በዛው ኪሳራ ውስጥ እንትን ስራው ላይ ያለው የተወሰነ ሱስ ይመጣል። የዛ ሰዓት አጃቢም ይመጣልና የሚያጣፋ። ከዛ በኋላ እየከሰርኩ ስመጣ የበለጠ ወደ ሱስ ተገፋፋው። Even መብራት ሊይዝ አስቤ አውቃለሁ። ቤት ገብቼ ሊይዝ ያው እንደ አጋጣሚ ወይ መብራት አይጠፋም ይጠፋል ወይ የሆነ ነገር happen ያደርጋል። Plus count down even ጀምሬያለሁ። ያው ብዙ እኔ የሚያውቀኝ ይሄ ነገር እውነት መሆኑ የሚያውቁት ቴሌግራም ላይ ይጠይቁኛሉ። ምንድን ነው ይሄ ነገር ያሉኝና count down ያው በ27 ነው የተወለድኩትና በ27 እሞታለሁ የሚል even እዛ mentality ውስጥ ገብቼ ነበር። Count down እየጀመርኩኝ አማን የሚባል ጓደኛዬ ምንድን ነው የኔ ይሄ ነገር አለኝ። አይ ሲሆን ታየዋለህ አልኩት። ከዛ በኋላ በቃ ይሄን ነገር የሆነ ሰዓት ላይ Prophet ጥሌን በደንብ ማየት ጀመርኩ። እሱ በጣም የሚያወራቸው ነገሮች ልቤ ይነኩት ነበር። ኢየሱስን እወደዋለሁ፣ የእሱን ሕይወት አላውቀውም ማለት ይቻላል። ተስፋ መቁረጥ አይኖርብህም በኢየሱስ ስትኖር ብዙ ነገር ሊያጋጥም ይችል ነበረ። Prophet ጥሌን እያየው እየቃምኩኝ even አይ ነበርና እንደ አጋጣሚ አማኑኤል ህብረት ሐዋሳ አለና Mountain Snack አካባቢ አጥቢያ አለና የታቦር አጥቢያ ሐሙስ ይሁን ማክሰኞ ዕለት ቅሜ የ Prophet ጥሌን ቪዲዮ እያየሁኝ ነበረ። እሱን እያየሁኝ በቃ ኢየሱስ የሚለው ሲሰርጽብኝ ይታወቀኛልና እሱን እያየሁ በቃ ሄድኩ። ተስፋ መቁረጥ ሁሌም እናውቀዋለን። ቅመን ስንተፋ ሁሌም ተስፋ መቁረጣችን ነው የሚመጣው። ተስፋችንን ነው አብረን የምንተፋውና ለምን እንዲህ ብዬ አንድ ቀን ተነካው። ከዛ በኋላ በሁለተኛው ቀን አማኑኤል ህብረት ሄድኩ። አማኑኤል ህብረት ሄጄ እሷን ያለውን ነገር አወራው። Back አድርጌ ነበር ብዬ በንስሐ ወደ ጌታ ተመለስኩ። አልተጠመቅኩም ነበረ። ደህንነቴ መማር ጀመርኩ። አሁን ይሄ ወደ አዲስ አበባ መጥቼ ጌታ ሲረዳህ ብዙ ነገር ይሳካልሃልና አሁን አሪፍ ስራ እሰራለሁ፣ እግዚአብሔር ይመስገን። ለመጀመሪያ ጊዜ በጌታ ስነካ የጻፍኩት ግጥም ነው። ግጥም ሞክር ነበረ፣ ያው ለመጀመሪያ ጊዜ የጻፍኩት ነው። አዲስ ፍጥረት ይላል። በድንግዝግዝ ዓለም ሰጥሜ የነበርኩ፣ በጨለማው መሪ ታልዬ የከረምኩ፣ በልጭልጭ ውካታ ጭፈራ ዳንኪራ፣ መጠጥ ከየአይነቱ የጫት የሲጋራው፣ መዘመት መርኮሴን በጀብድ እያወራው፣ የክፋት የጥጉን እያሰስኩ የመራው፣ ክምችት የነበርኩ የሱስ ባንዲራ ያዥ፣ ተስማምቼ የጠፋው ከዛ ስውር መራዥ፣ የሆነ ጊዜ ላይ የሆነ ቀን ላይ ወንጌል የሰማው ቀን ሕይወቴ ያማረ፣ ከስሞች የሚልቅ ከሁሉ የከበረ፣ በላይ ከአባቱ ጋር ያለ የነበረው፣ ሁሉን የሚገዛ በሰማይ በምድር ሙሉ ስልጣን ያለው፣ ደሙን ያፈሰሰ ከስራት የሚያነጻ፣ ከአብ ያስታረቀን ያዳነን በነፃ እንዳለ ተረዳው፣ እንዳለ ተረዳው። ፍቅሩ የገነነ ድንቅ መካር አምላክ ኤልሻዳይ የሆነ፣ በመስቀል ላይ ሳለ ጎኑን የተወጋ ኢየሱስ ክርስቶስ አልፋና ኦሜጋ።